ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ ወላንዶ እናዘጋጃለን፣ እንዳያመልጣችሁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ እንሰራለን። የዛሬ ምግባችን ደግሞ ወላንዶ ይባላል። የክትፎ ዝርያ ያለው ምግብ አሰራር ነው። እንግዲህ ለየት የሚያደርገው ከክትፎ ለየት የሚያደርግ አሰራር ስላለው እና በተጨማሪ ደግሞ አቀራረቡ ትንሽ ከክትፎ ለየት ይላል። ግን በጣም ተወዳጅ የሆነ የምግብ አሰራር ነው። እሱን ዛሬ እንሰራለን። መጀመሪያ ግብአቱን አስታውቃችሁና ወደ አሰራሩ እንገባለን። የመጀመሪያ ግብአታችን እንግዲህ ቀይ ስጋ አለ። በንቅል ስጋ የተፈጨ ቀይ ስጋ እንዴት ታዘጋጃላችሁ? ይሄ ራሱ ወደ 300 ግራም አካባቢ ይሆናል። እንዲሁ ደግሞ የቤት ወይ ደግሞ የአበሻ የተነጠረ ቅቤ ያስፈልጋችኋል። ይህን ቅቤ አዘጋጅተናል። ያው ግብአታችን ደግሞ ነጭ ሽንኩርት ነው። ይህን ነጭ ሽንኩርት ለዚህ ስራ እንጠቀማለን። እንዲሁ ተጨማሪ ደግሞ ቃሪያ አለን። ይህን ቃሪያ ለዚህ ስራ እንጠቀማለን። ቃሪያ ያስፈልገናል። በተጨማሪ ቅመማ ቅመሞች ናቸው እናስተዋውቃችሁ። የተፈጨ ጥቁር አዝሙድ አለኝ። ይህም ጥቁር አዝሙድ የተፈጨ አለ። ካስፈለገ ደግሞ ከነጭ አዝሙድ ጋር አብራችሁ ቀላቅላችሁ መፍጨት ትችላላችሁ። ዋናው ግን ጥቁር አዝሙድ ጣዕም በጣም ስለሚገል እሱ በቂ ነው። እንዲሁ ደግሞ ኮረሪማ ያስፈልገናል። ኮረሪማ እንደዚሁ ለዚህ ስራ እንጠቀማለን። ኮረሪማችን አስፈላጊ ነገር ነው። ሌላ ግብአታችን ደግሞ እንደምትመለከቱት ሚጥሚጣ፣ ቆንጆ ሚጥሚጣ ላይ ክትፎ ሚጥሚጣ አለን። ይህን እንጠቀማለን። እንዲሁ ደግሞ የተፈጨ ነጭ ሽንኩርት ተጨማሪ ያስፈልገናል። እሱ እናደርጋለን። ጨው እናድርግና ቆንጆ አድርገን ቀላቅለን መጨረሻ ላይ በቆጮ አቀርብላችሁና እንመገባለን ማለት ነው። ተከታተሉ። እሺ፣ አሁን ግብአቶች አስታውቂያችኋለሁ። ቀጣይ ስራችን ብር መጥበሻችንን ለኩስና ወደ ስራ እንገባለን። መጥበሻውን መጀመሪያ ለኩሰን ነው ካጋልን በኋላ እናጠፋዋለን። እንትኑን ስጋውን እንዳያበስልብን ሙቀቱ ብቻ በቂያችን ነው። ልክ ከጋለ በኋላ እንቀንስና ወዲያውኑ እሳቱን በትንሹ አድርገን ቅቤው መቅለጥ ከጀመረ በኋላ እሳቱን እናጠፋዋለን። ፍርፍር ያለ ቆንጆ ቅቤ ነው። ይህንን ቅቤ ካደረግን በኋላ በሀገራችን ቅቤ የማትጠቀሙ ሰዎች በወይራ ዘይት መጠቀም ትችላላችሁ። ብዙ ቅቤ የማትፋ አንዳንድ ሰዎች ቅቤ በጣም የማይፈልጉ ሰዎች ስላሉ በወይራ ዘይት መጠቀም ይቻላል። እንደምታዩት ቅቤው እየቀለጠ ነው። ሞቅ ብቻ ነው የሚለው። አሁን እንደዚህ ከሆነ በኋላ ወዲያውኑ እሳቱ ጠፋል። ጠፋና እንደዚህ ቅቤው ቀልጧል። ካረጋችሁ በኋላ በቅድሚያ ነጭ ሽንኩርት እናደርጋለን። ነጭ ሽንኩርት ታደርጋላችሁ። ሁለት የሻይ ማንኪያ ሞላ ሞላ አድርጋችሁ ሚጥሚጣ እናደርጋለን። አንድ የሻይ ማንኪያ ተኩል ደግሞ ኮረሪማ ታደርጋላችሁ። እንደዚህ ደግሞ ጨው አንድ የሻይ ማንኪያ እንደዚህ እናደርጋለን። ጥቁር አዝሙድ በሻይ ማንኪያ እንደዚህ አንድ ታደርጋላችሁ። አሁን ይቀላቀላል። ትንሽ ትንሽ ሞቅ ቅመሞቹ እንዲዋሃዱ አመት እናጠፋለን። እንዲህ ከተዋሃደ በኋላ ብዙም አልሞቀም። ስጋው እንደዚህ እንጨምረዋለን። እንዲያርጋችሁ ቅቤውና ስጋውን እንደዚህ እናገናኘዋለን። እንዲያርጋችሁ ስላልጋለ ስጋውን አያበስልባችሁም። ማዋሃድ ብቻ ነው። የእንጨት ማማሰያ ደግሞ በደንብ ያዋህድላችኋል። እንደዚህ ጫንጫን ሲባል ወደ ውስጥ በደንብ ቅመሞቹ በደንብ ይገባሉ። በደንብ ደረስላችኋል። እንዲህ ካደረጋችሁ በኋላ ቃሪያውን እንደዚህ በቁመት እንከትፋለን። በተመሳሳይ መልክ ደግሞ ያስተዋወቅኳችሁን ነጭ ሽንኩርት እንደዚህ አድርጋችሁ በስሱ እናዘጋጃለን። አሁን ጨርሰናል። አሁን ቀጣይ ስራችን የሚሆነው ገበታችንን ወደ ጣባችን እናስተካክልና ቆጮ አመጣለሁ። አብረን አሳምረን ወደ ጣባችን ገለብጠውና እንመገባለን። ጠብቁ። እሺ ተመልሻለሁ። አሁን በማቅረቢያ እቃችን እንዲህ አድርገን እንገለብጠውና እንዲህ አድርገን በዚህ መልክ ካስተካከልነው በኋላ ላይ እንደዚህ ቃሪያውን ሰካ ሰካ እናደርግበታለን። እንደዚህ አድርጋችሁ ቃሪያ ይሰካካበታል። በተመሳሳይ መልኩ ነጭ ሽንኩርቱ እንዲሰካሰካ ይደረጋል። በጣም ተወዳጅ የሆነ የምግብ አሰራር ነው። በደቡብ የኢትዮጵያ ክልል በጣም በጣም የተለመደው፣ አሁን ከተማ ራሱ በጣም ተለምዶ በጣም በየሬስቶራንቱ ታዩታላችሁ። ምግብ በጣም ያምራል። ይህን ከዚህ ካደረግን በኋላ ከጎን ደግሞ ቆጮችን እናቀርባለን። ከዚህ በኋላ እንግዲህ እናግባ ሞቴ ማለት ነው። ምን ጠብቃላችሁ? እንያያዘዋ። እሺ እንግዲህ አሁን እንቀምሳለን። ያው በቀን ማንኪያ ማዘጋጅቻለሁ። እዚህ ጋር ቀን ቀን ቀይንስና እንግዲህ ክትፎ ክትፎ ነው፣ ግን በዚህ መንገድ ሰው በጣም ልዩ ጣዕም ታገኛላችሁ። በተለይም የነጭ ሽንኩርቱና የጥቁር አዝሙድ መግባት ከኮረሪማ ጋር ተገናኝቶ በጣም ልዩ ጣዕም ሰጥቷል። ቆንጆ የተመጣጠነ ጣዕም አለው። ባካችሁ ሞክሩት። በጣም ቆንጆ ነው። እንግዲህ ጉርሻ ከሼፍ ዮናስ ጋር ዛሬ የምሰንበት በሌላ ፕሮግራም በሌላ ምግብ አገኛችኋል። በጣም ነው የምወዳችሁ። ቻው።